ቀን ልጅሽ መታ የሆነ ነገር ነገረችሽ። ምንድን ነው የነገረችሽ?
አንድ ጊዜ እማዬ አለችኝ። አቤት አልኳት። እንዴ ፍቄ እኮ እንደዚህ ያደረገ፣ ምን አደረገ ፍቄ? እንደዚህ ያደረገ።
በስሙ ነው የምትለው ወይስ አባቴ ነው የምትለው?
ፍቄ።
እሺ።
እኔ ፍቄ ስለምለው ፍቄ።
እሺ።
ፍቄ እኮ እንዲህ ያደረገ አለችኝ። ፍቄ ምን አደረገ? ፍቄ እንደዚህ እንደዚህ ያደረገኝ። ኧረ እባክሽ አዎ፣ ኧረ ተይ አዎ፣ በቃ።
ምን አደረገ? ምን አደረገ?
ሳመኝ ሳመኝ፣ ከንፈሬን ሳመኝ፣ ማህፀኔን እንደዚህ በእጁ ነካካኝ ምናምን እንደዚህ፣ ያው ማህፀን ልበል እንጂ እሷ በ act እያሳየችኝ ያው።
እሷ አላለችውም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የገኒ ኢትዮ የ YouTube channel ቤተሰቦች፣ ሰላማችሁ በያላችሁበት የምድር ጥግ ብዝት ሙልት ትርፍ ይበልኝ። እንደምን አላችሁ? ለቻናሌ አዲስ የሆናችሁ subscribe፣ ነባር ቤተሰቦቼ like፣ comment፣ share በማድረግ አበረታቱኝ። አመሰግናለሁ። እየሆነ ያለው እንግዲህ በዚህ ሁኔታ ውስጥ ወደ አዲስ ዓመት ልንቀበል መሆኑን ሳስብ በጣም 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 እየጨነቀኝ ነው። በጣም እያሳሰበኝ ነው። እንዲሆንን ተገቢ ፍርድ ሳይሰጥ ህፃናትም ህይወታቸው እየተመሰቃቀለ እስከ መቼ ነው? ይቺ አሁን የ8 ዓመት ልጅ እንግዲህ በትልቅ አዛውንት በሆነ ሰውዬ የዝሙትን ልምምድ እያለማመዳት ቆየት ሲልም ደግሞ የሆነ አሳቻ ቦታና ሰዓት ቢያገኝ ደግሞ ያው ደፍሮ ህይወቷን እንዲያመሰቃቅልባት ሊሆን ይችላል። ሰው መወለድ ቋንቋ ነው። እነሱ ደግሞ በቃ እንደወለዷት አድርገው ለማሳደግ የወሰዷትን ህፃን እናት ብቻ እሷ እንደወለደች ሆና እሷ ስትንሰፈሰፍላት እሱ ግን በዚህ ልክ ወርዶ ያችን ልጁ ማለትም ማለት ነው፣ ልጁ ማለት ናት እንግዲህ ሰው እግዚአብሔርን ቃል ጠርቶ ከወሰዳት ሰው አሳድጋለሁ ካለ ለሰማያዊ ቤቱ ስለሆነች ልጁ ናት አይደል እንዴ? ግን እሱ ለዝሙት ነበር የፈለጋትና ይቺ እናት ግን ልትደነቅ ይገባታል። እኛ ሀገር ግን ማለት ነው ህግ ቢኖር ማለት መንግስት በአደባባይ ነበር ሊሸልማት የሚገባው የነበረው ይችን ሴት። ምክንያቱም እንትን ተቃውማለች። በቃ እንደዚህ አይነት የዝሙት እንትንን የራሷ የትዳሬ ህይወቴ ሳትል ተቃውማ አደባባይ ወጥታለች። በቃ እውነተኛ ሰው የሚያስፈልገው እንደዚች አይነት ሴት ነው። የነገው የራሷ ህይወት ሳያሳስባት አደባባይ ወጥታ ይሄን ነገር አስቁሙልኝ፣ ይሄን ነገር ህይወቴን እንደዚህ በይዜን በጥብጧል፣ ይቺ ታዳጊ ልጅ ህይወቷ ሊበላሽ ነው። ስለ ራሷ ህይወት አይደለም ያሰበችው፣ ስለዚች ህፃን ስለ ነገ ህይወቷን እያሰበችው። የምር አደባባይ ወጥታ ልትሸልም የምትገባ የብዙዎች አርአያ ምሳሌ የምትሆን ሴት ናት ይቺ። ግን ምንም ያው እኛ ሀገር ታውቃላችሁ አይደል? በቃ የሆነ ጊዜ የሆነ ቦታ ላይ ነው ለሆነ ሰው ነው የሚያጨበጭበው። አሁን ያቺ ባለፈው ሄቨንን የደፈራት ባሌ አልደፈረም ብላ አደባባይ ስትወጣ ነገ ልጆች አሉኝም አላለችም። ማለት እንደው እንኳን እኔ የተሰማኝ ነገር ምን ነው ታውቃላችሁ? ሰው የቱን የሚያክል ራሱን ቢወድ ይሄ ሰው ጥፋቱ ከሆነ ይሄ ሰው ይህን ነገር ፈጽሞት ከተገኘ ህጉ የራሱን ቅጣት ያስተላልፍ ብላ ለህጉ ብትተው ጥሩ ነበረ። ግን አልደፈረም ብላ ጥብቅና ስትቆም በጣም ነው ያዘንኩት። ለምን እንዴ እሱ ባሏ አድርጌያለሁ ቢል አድርጌያለሁ ብሎ ለእሷ ሊነግራት ነው ወይስ ምንድን ነው? ቢያደርግ ራሱ አድርጌያለሁ ብሎ አይነግራትም አይደል እንዴ? ቢነግራትም ደግሞ ይችን ገመና ላለመውጣት ነው የምትፍጨረጨረው ሚስት አይደለች? ስለዚህ አላደረግም ብላ ግግም ነው ያለችው። እንደው ቢያንስ ቢያንስ እንኳን እኔም ልጆች አሉ ነገ የኔ ልጆች ምን እንደሚገጥማቸው አላውቅም። ስለዚህ ህጉ አይቶ መርምሮ ጥፋተኛው ነው ካለ ተገቢውን ፍርድ ህጉ እንደ ፍላጎቱ ፍርዱን ይስጥ ብላ ለህጉም አልተወችም። ግን አላደረግም ብላ ድምድም ማለት የእሷ ልጆችስ ነገ በምን አይነት ህይወት እንደሚያልፉ ለራሷ ግፍ እያጠራቀመች ነው። ነገር ግን ይቺ ሴት ደግሞ በተቃራኒው ገና የዚች ልጅ ህይወት እንዳይጨልምባት አደባባይ ወጥታ የተናገረች ምርጥ ድንቅ ሴት ናት። ለእኔ በጣም በጣም ትልቅ ሴት ናት። የምር መንግስት ቢኖር እችን ሴት ሊሸልማት ነበር የሚችለው። ቤት ሰጥቶ ምን አድርጎ ለዚች ሴት ይችን ልጅ እንድታስተምር በወርሃዊ እንትን ነበር፣ በወርሃዊ ክፍያ ሊያስተዳድራት ይችል ነበረ። ለምን ህይወቷን እዛ ጋር ትዳሯን ቤቷን በትና ነው አደባባይ የወጣችው። የዚች ልጅ ህይወት የነገዋ ህይወት አሳስቧት። እንደዚህ አይነት ሴቶች ብዙ ብዙ ሴቶች የገዛ የወለዶች ልጆቻቸው አባታችን ደፈረን ወይም እንጀራ አባታችን ደፈረን ሲሉ አንቺ ህይወቴ እንድታበላሽ ነው ብለው በዛ ምክንያት ከቤታቸው የወጡ ህፃናት ስንት ነገር ስንት ጎዳና ላይ የወጡ አሉ በዚህ ምክንያት። ነገር ግን እቺ ሴት ግን ገና በልቧ ባሰበችው በቃ ባትወልዳትም ግን ከልብ ወልጃታለሁ ብላ በቃ የተሰጣትን አደራ የምድርም የሰማይም አደራ ናት ብላ ተቀብላ በጸጋ ስንት ስለወለደቻት ያሳስበኛል ያገባኛል ብላ አደባባይ ወጥታ ይኸው ተናገረች። የራሴ ቤቴ የራሴ ትዳሬ ሳትል ማለት ነው። እንደዚች አይነት ሴቶችን ደግሞ በአደባባይ ሸልመው እንደ ንግስት ነበር አንቀባሮ። ምክንያቱም ነገ ከታች ያሉ ሌሎችም ሴቶች የልጆቻቸው ህይወት በባሎቻቸው ሲደፈር ማበረታታት ትሆናለች። ሲደፈርባቸው ከዚህ በኋላ አንቺ አታስፈልጊኝም፣ ቤቴን ትዳር እንድትበትኝ ነው ብለው ልጆቻቸውን እንደሚያባረሩት አይነት ሴቶችን ሕሊናቸው እንዲወቀስ እቺ ደግሞ ብትበረታታ ጥሩ ነበረ። ግን አሁንም ቢሆን አልረፈደም። እስኪ እንያት ይችን ሴት በአደባባይ እስኪ እናውጣት። እስኪ ባለፈው የሄቨን እናት ድምጽ ሆነን እንዳወጣናት ይችንም ሴት እስኪ እናውጣ፣ ድምጽ ሆነን አውጣት እስኪ። ሌላ ወሬ ታወሩ የለ እንዴ? እስኪ ፎቶዋን እየለጠፋችሁ በየቻናላችሁ አውጧት እስኪ፣ ርዕስ አርጓት እስኪ ለአንድ ሰሞን መነጋገሪያ አርጓት። ትውጣ እናት እንደ እናቶች ትሸለም። ግድ የላችሁም የምር ስለ የሆኑ ፍቅረኛሞች ስለሆኑ እንትኖች አታውሩ። የምር እንደዚህ አይነት ሴቶችን እስኪ ማበረታቻ እንደ በየቻናላችሁ ስለሷ ስታወሩ፣ በየቻናላችሁ ልክ በየቲክቶኩም በየምኑ ስለሷ ስታወሩ በቃ viral ወጥታ የሷ ድምጽ ተሰምቶለት መንግስት እንኳን ሽልማት ቢሸልማት ይቺ ሴት ብትበረታታ አለንልሽ፣ ትዳርሽ ቢፈርስም ለልጅሽ ነውና ለነገ ታዳጊዎች አንቺ አርአያ ነሽና ምንም አትሆኝም አይዞሽ ብለው የአእምሮ እና ምን ልላችሁ ፈልጌ መስላችሁ ሁላችንም ይችን ሴት አይዞሽ አለንልሽ፣ ጎበዝ ነሽ፣ ጀግና ነሽ እያለን ልናበረታታት ይገባል። የብዙ ሰዎች የብዙ ሴቶች ምሳሌ ናትና የብዙ ህፃናትን ህይወት እንታደጋለን። ብዙ እንደሷ እውነትን ተጋፍጠው የሚወጡ ሴቶችን እናፈራለን እና እንደዚህ አይዞሽ ጀግና ነሽ ጎበዝ ነሽ ስንላት የበለጠ መንግስትም አውጥቶ አይቶ ይህን ነገር አይቶ የምርም የቤት ስጦታ ቢደረግላት እንደዚህ ማበረታቻ ሽልማት ቢደረግላት እና ይቺ ሴት ልጇን ይዛ እንድታሳድግ በፍቅር እንድታሳድጋት ለማድረግ ቢቻል እላለሁኝ። ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe አትርሱ። ሰላማችሁ ብዝት ይበልኝ። መልካም ጊዜ።